ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን፣ ሐውልት ያቁም መቅደስ ያነጽን፣ ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን፣ ሐውልት ያቁም መቅደስ ያነጽን፣ ድንጋይ ፈልጠን አለት
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ፣ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን፣ አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን፣ አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር፣ ቅርስ አውድመን የማንለማ፣ ደግ ጨዋ ኩሩ ህዝቦች ባለ
ተመልካቾቻችን እንደምን አላችሁ? ዛሬ በአዲስ እንግዳ ብቅ ብለናል። አዲስ እንግዳችን ባለፈው በቪዥን ኢትዮጵያ ላይ በተለይ የምሁራኖች ውይይት ላይ በእውነቱ አንድ ጠበቅ ያለ አስተያየትና ሀሳቦችን ስታንሸራሽር ያያችሁና ከዛም በተለያዩ መንገዶች የተገነዘባችሁ ይመስለናል። ዶክተር ሰናይት ደረጀ ትባላለች። አንቺ የምንላት ከእድሜው አኳያ ነው እንጂ ካለው ነገር እንትን በማድረግ አይደለም። እና እድሜን መጠጋጋት እንደ ቤተሰብ በማየት ያደረግነው ውይይት ስለሚሆን በዛ ደረጃ እንድትወስዱልን እየገለጽን፣ እስቲ ወደ ዋና ውይይታችን ከመሄዳችን በፊት እንደው ባጭሩ እኔ ከማበላሽ ዶክተር ሰናይት ማናት? ዶክተር ሰናይት የት ነው? አውሮፓ ነው ያለችው? የት አሜሪካ ነው? ኢትዮጵያ ነው የሚለውንም ጥያቄ ልታቀርቡ ስለምትችሉ እስኪ ዶክተር ሰናይት በመጀመሪያ ደረጃ ጥያቄያችንን አክብረሽ እና ግብዣችንን ተቀብለሽ በማማ ፕሮግራም ላይ ለመወያየት በመምጣትሽ እርግጥ በጣም ከፍ ባለ ምስጋና እናቀርባለን። እና ከዚህ ቀጥሎ ግን ማናት ዶክተር ሰናይት የሚለው ለተመልካቾቻችን ራስሽን ግለጭልና ወደ ውይይቱ ብንገባ።
እሺ፣ በጣም አመሰግናለሁ አክብራችሁ በፕሮግራማችሁ እንድገኝ ስለጋበዛችሁኝ። ሰናይት ደረጀ እባላለሁኝ። አሁን የምገኘው ሚኒሶታ USA ውስጥ ነው። እዛ ዩኒቨርሲቲ ውስጥ researcher ነኝ። ከዛ በተረፈ የትምህርት field ኤ biosecurity ላይ ነው እና ለምን እዚህ አርዕስት አካባቢ ተገኘሽ የሚለው አንድ ላይ ተያይዞ ሊነሳ ስለሚችል በአጠቃላይ ብዙ ፖለቲካ ላይ involve ማደርግ ወይም የምሳተፍ ሰው አልነበርኩኝም።
በፊትም አንዳንድ ከሰብአዊ መብቶች ጋር የሚያገናኙ መስሪያ ቤቶችን ውስጥ ሰራ ስለነበረ በአጠቃላይ ለሰብአዊ መብት በጣም የሚገደኝ ሰው ነኝ። እና በነበረው አስከፊ አገዛዝ፣ ይሄ በዘር ከፋፍሎ impose ተደርጎብን የሚከፋፍለን አገዛዝ ላይ በጣም በኦሮሞ ማህበረሰብ፣ በሶማሊ፣ በአኟክ የተደረጉ ከፍተኛ ጭፍጨፋዎችን ስቃወም እና ለሚመለከተው ሁሉ መረጃ ሳደርስ ኖሬያለሁ። እና በጣም ትልቅ ግርምት ነው የሆነብኝ ውጪ ሶስተኛ ዲግሪ ለመስራት ከወጣሁ በኋላ በጣም በተቀናጀ መልኩ የአማራው ላይ ያለው ጉዳት ጭራሽ ድርጅቶች ጋር እንኳን፣ international ድርጅቶች ጋር እንኳን መረጃ በሌለበት መልኩ ነበረ ይካሄድ የነበረው። እና በጣም ነው የደነገጥኩት ያንን ለ30 ዓመት systematically ስርዓቱን ተከትሎ የተደረገውን ጭፍጨፋ ሳቅ። እና ያ ማለት በብዙ ቦታ ደግሞ ያየሁት አማራ ስለሆኑ ብቻ መፍራት፣ መደበቅ ወይም ደግሞ ምን ይሉኛል የሚለው ከሰብአዊ መብት አንጻር ሲታይ በፍጹም ትክክል ያልሆነ፣ ሁሉንም እኩል ልንከራከርለት የሚገባ እንደ ኢትዮጵያኖችም ስለሆንን ያንን የጭፍጨፋውን መጠን ካየሁ በኋላ በተለይ ከ2016 ጀምሮ ያን እዛ ላይ ማጋለጥን፣ አማራውም እንዲሰባሰብ፣ እንዲደራጅ፣ እንዲመክት ማድረግ፣ በአጠቃላይ ሌሎች ኢትዮጵያኖችም ያለበትን ችግር አይተው የችግሩ ተሳታፊ እንዳይሆኑ ቢያንስ እንዲጮሁለት ማድረግ ላይ በዛ ምክንያት ነው እንግዲህ ወደዚህ አርዕስት የመጣሁት ማለት ነው።
ያው በጣም አመሰግናለሁ ዶክተር ሰናይት። አይ ጥሩ አርገሽ ነው ያስቀመጥሽልኝ። እኔ ብሆን አበላሸዋለሁ። ለዚህ ነው እና ስለዚህ በትክክል ነው የገለጽሽልኝ። እና ተመልካቾቻችን፣ ዶክተር ሰናይትን እንግዲህ ዛሬ በተለያዩ ጉዳዮች ላይ እናነሳለን። ዋናው አርዕስት ግን ክህደትና የአማራው እልቂት በመንግስታዊ መዋቅር ሲደገፍ የህልውና ትግል ወሳኝነት በሚል ዙሪያ ላይ፣ በዚህ ዙሪያ ውስጥ ያሉትን ነገሮች ነው የምንቃኘው። ካየቻቸው፣ ምርምር አርጋም ከተረዳቻቸው፣ ካደረገቻቸው ውይይቶች አማራው ያለበት ሁኔታ አጠቃላይ እነዚህን ግንዛቤ እንዲኖሩ ከእሷ ጋር ውይይት እናደርጋለን ማለት ነው። ጥያቄዎችንም እናነሳለን። ጥያቄ ደረጃ ውይይቶችን እናከናውናለን ማለት ነው። ከዛ በፊት ፕሮግራማችንን ከመጀመራችን በፊት አለምን ያው አስተዋውቅሻለሁ። አለም የስራ ባልደረባዬ ነች። ሌሎችም አሉ። ስለዚህ ዛሬ አለም አብራን ነው የምትቆየው። አለም፣ ልትይ የምትችይው ነገር ካለ ለእሷም ሰላምታ አቅርበሽ ነገር ወቅታዊ ነገር አጭር ነካና።
በጣም አመሰግናለሁ እሱባለው። በመጀመሪያ ዶክተር ሰናይት ጥሪያችንን ተቀብለሽ ለፕሮግራማችን እንግዳ በመሆንሽ እጅግ አድርገን እናመሰግናለን። በጣም ትልቅ ነገር ነው አንቺን ማግኘትና ከአንቺ ጋር discuss ማድረግ። በጣም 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 እድለኞች ነን። ሲቀጥል ወቅታዊ ሁኔታ ባልከኝ ላይ እንግዲህ ብዙ ነገሮች going on እያደረጉ ነው ሀገራችን ውስጥ። ያው የጠቅላይ ሚኒስትሩም ንግግር አለ። አንበጣን በተመለከተ የተናገረው ነገር በጣም የሚያሳዝን እና ብዙ ሰዎችን disappoint ያደረገ ጉዳይ ነው። ለገበሬውና የሚመጣው ነገር አሳስቧቸው ሳይሆን ጠቅላይ ሚኒስትሩ በእውነት የማላገጥ ያህል ሁኔታ ነው። እኔ በበኩሌ ግሌን ስናገር በአጠቃላይ ያንን አልጠብቅም ነበር ከሳቸው። I don't know፣ የኢትዮጵያ ሕዝብ አልደመር ብሏቸዋል መሰለኝ። እንግዲህ መደመርን ካንበጣ ተማሩ፣ መደመር ከሆነ እንዳንበጣ ነው። እንደዛ በቃ በጣም የሚያሳዝን ነገር ነው። በአዲስ አበባ ጉዳይ ላይም ያው እንደምናውቀው ወይዘሮ አበቤ ከመጣች ጊዜ ጀምሮ ብዙ ነገሮችን ለመቀያየር እየሞከሩ ነው። አሁንም በቅርቡ ያሰቡት ነገር እንዳለ ጭምጭምታ ይሰማል። ክፍለ ከተማ፣ ከተማ የሚባሉትን ነገሮች አዲስ አበባ ውስጥ ለመቀያየር ሀሳብ አለ እና እንግዲህ እስኪ እናየዋለን ምን ይዘው እንደሚመጡ። ይሄ ነው እንግዲህ ያለኝ ለጊዜው።
በጣም አመሰግናለሁ። አጠር ያለ ብዙ እንትን ያላደረገ ነው እና በጣም አመሰግናለሁ አለም። አሁን ወደ እንግዳችን እንመለስ።
ዶክተር ሰናይት፣ አርስቱ ክህደትና የአማራ እልቂት በመንግስታዊ መዋቅር ሲደገፍ የህልውና ትግል ወሳኝነት የሚል ነው። ግን አንዱን ላውጣ ከዛ ውስጥ። ምንድነው ከዛ ውስጥ የማዋጣው? ክህደትን ለብቻ ነው። ክህደት ማለት ክህደት በተለይ በሐሰት ታሪኮች ውስጥ በሐሰት ታሪኩ ሰለባ የሆነው፣ የሐሰት ታሪክ ተጠቂ የሆነው አንድ ክፍል አለ እና ይሄ የሐሰት ታሪኩን የሚያቀነቅኑት ክፍሎች አሁን አንቺ የምትገልጪው በተለይ ሰብአዊነት ጉዳይ ላይ ምን ያህል አሳሳቢ ሁኔታ እየሆነ የመጣበት ሁኔታ ነው እና እስቲ ክህደቱ እንዴት ነው የምታየው? ይሄ ክህደት በሀገራችን በአማራው ህዝብ ላይም በአጠቃላይ ይሄ ክህደት ኢትዮጵያን በማፍረሱ ተግባር ላይ ክህደት እንዴት ነው የምታየው? ይሄ ክህደት ያልሰሩት የሰሩትን እንዳልሰሩ የተደረገበት ማለት ነው። ጡት ቆራጭ የተባለበት፣ ወራሪ የተባለበት በሀገሩ ላይ ማለት ነው እና ይህ ክህደት ተፈጽሟል። የተሰሩ ስራዎች ሁሉ በሙሉ ማለት እና እንዴት ታየዋለሽ?
እሺ፣ በጣም አመሰግናለሁ። እሱ ባለው እውነት ለመናገር በጣም ጥሩ ዋናውን ክፍል ነው ከአርዕስታችን ላይ የጠቀስከው። ብዙ የማናተኩርበት ግን የችግሩ አንዱ ትልቁ መንስኤ ታላቅ የሆነ ታሪካዊ ክህደት እየተካሄደ በመሆኑ ነው። ክህደት ስንል ክህደት ታሪካዊ ክህደት፣ አማራ ላይ የተደረገ ክህደት፣ ኦርቶዶክስ ቤተክርስቲያን ላይ የተደረገ ክህደት፣ ራሱ የሙስሊሙ ማህበረሰባችን ላይ የተደረገ ክህደት፣ አላስፈላጊ ጥያቄው ያልሆነውን ነገር እየተጎተተ ከወንድሙ ጋር የማጣላት አይነት ክህደት፣ እንዲሁም በአጠቃላይ ደግሞ ሀገራችን ኢትዮጵያ ላይ የተደረገ ክህደት ነው። ታሪካዊውን ስናይ በፍጹም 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 ጥላቻ ያልተደረገና የሌለ ከስርዓት ጀምሮ የመሬት አስተዳደር ስርዓቱን ለአንድ ማህበረሰብ ብቻ የሰጠ፣ በብዛት የሚነሱ ነገሮች ለምሳሌ ፊውዳሊዝም፣ ፊውዳሉ፣ መሬት አሳዳሪው፣ ጭሰኛው ይባላል። እውነቱን እንነጋገር ከተባለ ማንም በ stock exchange እና በካፒታሊዝም ይኖር የነበረ የለም። በዛ ዘመን ጊዜውን ጠብቆ የአንዱ የመሬት የዚህ አስተዳደር አይነት በሁሉም ዓለም ላይ ሲተገበር የነበረ ነው። እንግዲህ አንዳንድ ደሴቶች አሳ በማጥመድ ይተዳደራሉ። እነሱ የትንንሽ ደሴቶች ያኗኗር ሁኔታ ነው። ከዛ በተረፈ ኢንዱስትሪዎች እስከሚገነቡ ድረስ basically ፊውዳሊዝም ነበር አብዛኛው ማህበረሰብ የትኛውም ዓለም ላይ ይጠቀም የነበረው ማለት ነው። ያ እንግዲህ አርብቶ አደሩን አይጨምርም። እሱ ደግሞ የራሱን የቻለ ሌላ የኑሮ ዘይቤ ነው እና እንደየመሬቱ አይነት በዛ በኩል ያንን ስርዓት ጠቅልሎ ወስዶ የአማራ ማህበረሰብ ብቻ ያካሂደው እንደነበረ ተደርጎ፣ ጭሰኛው በአጠቃላይ ደግሞ ሌላ ማንነት ያላቸው ብቻ እንደሆኑ ተደርጎ ይሄ ታላቁ ክህደት ነው። ምክንያቱም በትክክለኛው ምክንያትም ይሁን አይሁን ብዙ እንደምናስታውሰው የውጭ አስተምህሮ ተደርጎበት ራሱ በለውጥና በሪፎርም ላይ ያለው የዘውዳዊ ስርዓት ነው እንዲገረሰስ የተደረገው። እሱ ግን ግድ የለም ደህና አሁን ላይ ሆነን ወደኋላ ጀጅ ማድረግ ስለማንችል፣ ግን በነበረው ጊዜ በነበረው በረሃብም ይሁን በመደብ ልዩነትም ይሁን ያንን ስርዓት መጣል ላይ የተሳተፈው ከራሱ ከንጉሳዊ ቤተሰቦች አካባቢ ጀምሮ በከፍተኛ ሁኔታ አማራው ራሱ የተሳተፈበት ነበረ እና ያንን ስናየው ልክ አማራው ብቻ landlord እንደነበረ፣ አስተዳዳሪ እንደነበረ የምናየው ይሄ ትልቁ ታሪካዊ ክህደት ነው። ሌላው ልክ ቅኝ ገዢ እንደሆነ ተደርጎ ደግሞ ይወራል። እኔ በነገራችን ላይ በቅርብ አንድ ከኦሮሞ ማህበረሰብ አንቂ ጋር አንድ ንግግር ይሄን የሚባል ነገር ስንነጋገር ቃለ ምልልስ ላይ ተነስቶ ጭንቅላቴ block ነው ያደረገው፣ በቃ freeze ነው ያደረኩት። ምክንያቱም ልክ የሀገራችንን ቋንቋ የሚናገር የውጭ ወራሪ ጋር የምነጋገር ነው መስሎ የተሰማኝ። ምክንያቱም ማንኛውም ኢትዮጵያዊ እንደ ሀገር ልጅ የራሱ በታሪካዊም ይሁን አሁን በሚደረጉ ነገሮች ልዩነቶች ሊኖሩት ይችላል። ግን በፍጹም በፍጹም የሁሉም ማህበረሰብ አካላት ተነስተው colonialist ኦችን የተዋጉበት የአድዋ አይነት ታሪክ እያለ አንዳችን አንዳችን ቅኝ ግዛት ገዝተናል ብሎ ያን አይነት ትርክት በጣም ለማይረባ ለጊዜያዊ የፖለቲካ ጥቅም ወይም ከውጭ ለሚመጣ የገንዘብም ሆነ የሌላ ድጋፍ ሲባል ይሄንን ማድረግ የክህደት ክህደት ነው። የዚህም መጨረሻው ደግሞ እርግጥ ነው በእውነተኛው ታሪክ ማጣቀሻ ይዘን ስንሄድ ኢትዮጵያ colonized ሆና አታውቅም። በማንኛውም አይነት ሰው ራሱን ሊገዛ አይችልም። አገር በቀል ሰው ራሱ ላይ ገዢ የቅኝ ገዢ ሊባል አይችልም። ግን በዚህ አካሄዳችን ከቀጠልን ምንም ጥርጥር የለውም የ Egypt እና የቱርክ ቅኝ አገዛዝ ውስጥ ልንወድቅ እንደምንችል ያሳስበኛል። ምክንያቱም አባቶቻችን ልዩነታችን ወደ ጎን አድርገው ይህንን ሲዋጉትና በጣም ሲቃወሙት የነበረውን አስተሳሰብ ራሳችን ላይ መጫን ሁለት ትልቅ ጉዳት አለው። አንደኛው እነዚሁ ለዘላለም ሊበታትኑን ሲሞክሩ የነበሩ ብቸኛ ዓለማዊ ግርማ ሞገሳችን በማንም ያልተገዛን እሱን ለማጠልሸት ሲሞክሩና በሌላም በሌላም resource ኣችን ምክንያት ሊቆጣጠሩን የሚችሉ አካል በቀላሉ ከፋፍለውን በእጅ አዙር ወደ ቅኝ ተገዥነት ልንወድቅ እንችላለን። ሁለተኛውና ከባዱ ግን ከማንም በላይ ከስም በላይ ያተረፍነው ነገር አለ ባለመገዛታችን። ያም የትም ሀገር ሄደን አንገታችን ቀና አድርገን የቆዳችን ቀለም ትዝ ሳይለን ሁሉ ቦታ እኩል እየተሳተፍን ቢኖረንም ባይኖረንም dignity ያችንን ወይም የሰውነት ክብራችንን ማናስነካ ህዝብ የሆንነው ያ ታሪካችን ላይ ስላለ ነው። እና ለልጅ ልጆቻችን ተገዝታችሁ ነበር፣ ለልጆቻችን ተገዝታችሁ ነበር ብሎ ያንን ጭንቅላታቸው ውስጥ ማስገባት ይሄ victim mentality mental slavery ነው፣ ወይም ደግሞ ይሄ የአእምሮ ባርነት ውስጥ ነው የሚያስገባው። እና ይሄ እንግዲህ ታላቁ ክህደት፣ አሁን ይሄን እያቀነቀኑ ያሉ ሰዎች አልታወቃቸውም፣ ግን ያለምንም ጥርጥር ተከታዮቻቸውን ማህበረሰባቸውን የሚጎዱበት ነው። በጣም በሚያሳዝን ሁኔታ ደግሞ ወጣቶች ተከታዮቻቸው ይሄን እያመኑት ነው። አንደኛው ትልቁ ክህደት ይሄ ነው። ሁለተኛው ክህደት ወደ ሃይማኖቶቹ ጋር ሳንገባ አሁን በዚህኛ በኖርንበት ዘመን የተደረገው ክህደት ነው። ሁላችንም አዲስ አበባ አካባቢ ያው እንደምታውቁት አብዛኛው የኦሮሞ ገበሬ ግን ደግሞ የጉራጌም የጋሞም የሶዶም ገበሬዎች አሉ። በነገራችን ላይ እዛ ላይ የተፈናቀሉ ግን በዛን ጊዜ እና አባይ ፀሐዬ ልክ እናስገባቸዋለን ብለው ሲወጡ በዛ በሚያስፈራ ሰዓት ሁሉም ነው ተነስቶ የተቃወመው እጁን እያጣመረ። እና ከዛ አልፎ ደግሞ እነ አቶ በቀለ ገርባ በታሰሩበት ሰዓት እኩል ማንም ዘር ሳይለይ ጎንደር ላይ እንደምታስታውሱት የኦሮሞ ደም ደሜ ነው ብሎ ወጥቶ ነበረ ወጣቱ፣ የአማራው ወጣት በተለይ። ከዛ በተረፈ ደግሞ ኢትዮጵያዊ በአጠቃላይ በደቡቡም በሶማሌውም በጣም በአፋሩም አጋርነቱን አሳይቶ ነበር። አሁን ያ ሁሉ እንዳልነበረ ጭራሹኑ ከዚሁ ከኢህአዲግ 2.0 ነው የምላቸው፣ ስማቸውን ቀይረው ብቻ ብልጽግና ብለው መጥተው ከላይ ብቻ የሆነ የመቀባባት ለውጥ አምጥተው ከቀበሌ እስከ ወረዳ እስከ ዞን እነዛው መሬት ሲሸጡባቸው፣ ሲያሳስሯቸው፣ እስር ቤቱ ኦሮምኛ የሚናገር ይመስላል እስከሚባል ድረስ ያደረጉት ሁሉ እዛ እያሉ እነሱ የሚያደርሱባቸውን ጉዳት ነፍጠኛ፣ ኒዮ ነፍጠኛ በሚል እንግዲህ ይሄ ከክህደትም ትልቅ ክህደት ነው። አብሮ ሲሞት አብሮ የሞተ፣ ደም ደሜ ነው ብሎ መንገድ ላይ የተረሸነ ህዝብን ደግሞ በዚህ ጋር በውስጥ በራስ የአስተዳደር አለመስማማት ሲፈጠር፣ ምክንያቱም እንደምናውቀው እነ ጀዋር እነ አቶ ዳውድ ኢብሳ በቀይ ምንጣፍ ነው ወደ ኢትዮጵያ የተመለሱት ለውጥ መጣ ሲባል። እና በውስጥ የተወሰነ አለመግባባት እንደዚሁ በፖለቲካ ምክንያት ሲፈጠር ያኔ እንኳን እርስ በርስ ላለማላከክ እንደገና ዞሮ ነፍጠኛ ነው እንዲያደርገኝ የሚለው እንደው አሁን ችግር ውስጥ ስለሆንን በየጊዜው የተጎዳ እያነሳን ያንን እየዘገብን ስለሆነ ነው እንጂ በጣም ታላቁ ክህደት ነው ይሄ። ማለት ቆም ብለው ቢያስቡት የዛን እንቅስቃሴ የሚያራምዱት ልሂቃን በጣም ሊያዝኑበት የሚገባ ነገር ነው እላለሁ። ሌላው ትልቁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የተደረገው ክህደት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሙስሊሙ እምነት ሲመጣ ተቀብሎ ያስተናገደ፣ ከመሬቱም ላይ ቆርሶ የሰጠ ነው። አሁን ይሄ ሲባል ብዙ ጊዜ ሙስሊሞችስ ራሳቸው ኢትዮጵያኖች አይደሉ ወይ? ራሳቸው ኢትዮጵያኖች ናቸው እስልምናን እኮ የተቀበሉት የሚል ነገር ይነሳል። Of course ልክ ነው። ራሳችን ኢትዮጵያኖች ነን።
Judaism ንም ኦርቶዶክስንም እስልምናንም የተቀበልነው። እዚህ ጋር ግን የምናነሳው ያ በግለሰብ ወደ እስልምና የተቀየረው ግለሰብ አይደለም ከመሬቱ ላይ አንስቶ የሰጠው። Already institutionalized ሆኖ ቤተክርስቲያን ይዛው የነበረውን መሬት ነው ከፍለው የሰጡት። እዚህ ላይ በደንብ መዘርዘር አለበት እንጂ የራሳችንን መሬት ስለወሰድን የኦርቶዶክስ ማናረገው የሚለው እዚህ ላይ እንጂ of course ያ ሃይማኖታቸውን የቀየሩት ሙስሊም ወንድሞቻችን ከራሳቸው መሬት ቆርጠው ሰጥተው ቢሆን of course መሬታቸውን ይባላል። እና ግን ይሄ እዚህ ላይ መያዝ አለበት። እውነትም የኦርቶዶክስ ቤተክርስቲያን እዚህ ላይ credit ሊሰጣት ይገባል። በሰሜኑ አካባቢ ከያዙት መሬት ላይ ነው እየወሰዱ ወንድሞቻቸው የሚሰግዱበት የሚጸልዩበት ቦታ የተሰራው ማለት ነው። እና ይሄንን total ይሄንን ክህደት ውስጥ ገብተን አብረን የኖርንበት፣ አብረን የምንበላበት፣ አብረን የምንጠጣበት፣ ተጋብቶ ተዋልዶ በሌላ ዓለም ላይ በሌለበት ሁኔታ ሙስሊምና ክርስቲያን ተዋዶ በሚኖሩበት አገር ላይ በሃይማኖት ለማጣላት የተደረገው ጥረት ትልቁ ክህደት፣ ማንንም የማይጠቅም። ሌላው ራሱ ሙስሊሞች ወንድሞቻችን ላይ የኢትዮጵያ ሙስሊሞች እና አብዛኛው ደግሞ የዓለም ሙስሊም ከጥቂቶች ጽንፈኞች በቀር ሰላምን የሚሰብክ ነው። በሰላም ሃይማኖታቸውን እየሰበኩ፣ አብሮ መኖርን እየሰበኩ፣ ዘረኝነትን እየጠሉ በሚኖሩበት አገር ሃይማኖትን የሙስሊሙን ሃይማኖት እንደ መደበቂያ አድርጎ አላሁ አክበር እያሉ የክርስቲያን ቤት ሲያቃጥሉ የተሰራው ይሄ በሙስሊሙ ህብረተሰብ ላይ የተሰራ ክህደት ነው። ባሌ አካባቢ አይተነዋል። እነዛን እንግዲህ ቪዲዮዎች፣ ሁሉም ነገር በማስረጃ ነው። እዚህ ጋር ዝም ብለን ያለ ማጣቀሻ አናወራም። ሁሉ ነገር ማስረጃው translated ሆኖ caption ሆኖ ያው እየተዘጋጀ እየተቀመጠ ነው ማለት ነው፣ በዓለም አቀፍ እንዲታይ ይህንን በሚያገባቸው mandate ባላቸው እንትኖች ምንድነው ድርጅቶች። እና ይሄም ሌላ ክህደት ነው፣ የኢትዮጵያ የሙስሊሙ ህብረተሰብ ላይ የተደረገ ክህደት። የመጨረሻ ጠቅለል ስናደርገው ኢትዮጵያ ላይ የተደረገ ክህደት ነው። ኢትዮጵያ ላይ ክርክሩ ምንድን ነው? ተስማምተንበት የተሰራች አገር አይደለችም፣ እኛን አትመስልም። በመሰረቱ ኢትዮጵያ ማንም ሰው እንኳን ancient ሀገር አይደለም፣ 200 እና 200 ዓመት ብቻ እንኳን 3000 4000 ዓመት የሆናት ሀገር አይደለችም። ለምን 200 እና 300 ዓመት የሆነው ሀገር አይሆንም? እንደምንኖርበት ለምሳሌ እንደ 400 300 እንደነ አሜሪካ ማንም terms and condition እየፈረመ የሚወለድ የለም ሀገር ውስጥ። የሚወለድበት ሀገር ውስጥ ያለውን ነገር የ vote ማድረጊያ እድሜው ሲደርስ በሚገባው ሁሉ በሲቪክ ድርጅቶችም በፖለቲካ ድርጅቶችም እየተሳተፈ ያልተስማማውን ነገር ወጣቱ እያስተካከለ ነው የሚሄደው በየትኛውም ዓለም ላይ እንጂ አንድ ሰው በተወለደ ቁጥር እየፈረመ ይሄ ነው ሰንደቅ ዓላማዬ፣ ይሄ ነው የሀገሬ ስም መሆን ያለበት፣ ይሄ ነው እያለ እንደ አዲስ reset የሚደረግ ነገር የለም። ይሄ በየትኛውም ዓለም የሌለ ነገር ነው። ሌላ ኢትዮጵያ እኛን አትመስልም የሚባለው ኢትዮጵያ ላይ ያለው ክህደት ሰብሰብ ብለን የሀገር ባህል ልብሳችንን ለብሰን ሰንደቅ ዓላማዋን ካላነሳን ኢትዮጵያ መታ ራሷ እኮ ልብሷን ልታለብሰን አትችልም። ተሰብስበን ሰልፍ ስንወጣ የኢትዮጵያን ሰንደቅ ዓላማ አብረን ይዘን ማንወጣ ከሆነ ሌሎች ኢትዮጵያዊ መሆናችንን በምን ያውቃሉ? ተናደድንም ተበሳጨንም ደስ አለንም ከየት መሆናችንን የዓለም ሕዝብ ሊያውቅልን የሚችለው ሰንደቅ ዓላማዋን ይዘን ስንወጣ ስሟን ስንጠራ ነው። እና ሌላው አማራው ኢትዮጵያ የተለየ ጥቅም አልሰጠችውም። በሄደበት እንደ ዜግነት ኢትዮጵያዊነቱን ስለሚያውቅ፣ እንደ ማንነት አማራነቱን ስለሚያውቅ፣ እንደተወለደበት አካባቢ ደግሞ የተወለደበትን ሁሉም አካባቢውን ለማልማት ስለሚጥር የተለየ፣ ይሄ ደግሞ ለአማራው ብቻ አይደለም፣ በደቡብም ኦሮሞ ማህበረሰብ ራሱ አብዛኛው እነዚህም በጣም በጠባብነት የሚጮሁትን ከመፍራት ካልሆነ በስተቀር ሲወጣ ኢትዮጵያ የሚል ፓስፖርት ይዞ እስከወጣ ድረስ አንድ ሰው ኢትዮጵያዊነቱ አውቶማቲክ ማንነቱ identity ው እኮ ነው። እና እኛን አትመስልም የሚለውም ነገር ትልቁ ክህደት ነው። እና በዚህ መልክ እንግዲህ በአራቱ ክህደት ትልቅ ተፈጽሟል እምልህን ማቅረብ እፈልጋለሁ። ከሁሉም በላይ ግን የኖርነውና በጣም የሚሰቀጥጠን ደምህ ደሜ ነው ተብሎ አስፋልት ላይ ሰው ተገሎ እያየን እንደገና ደግሞ ሁሉንም የዛሬ 30 ዓመትም ከዛም በፊት የነበረ ያልተፈጠረ ጉዳት ነፍጠኛ ነው እያሉ እንደዚህ ህዝብ ላይ ጦርነት ማወጅ እና ህፃናት እስከሚጨፈጨፉ ድረስ ይህን አይነት የሀሰት ትርክት መንዛት በጣም ታላቅ ክህደት ነው እላለሁ። አመሰግናለሁ።
በጣም በጣም ዶክተር ሰናይት በጣም በጥሩ ሁኔታ ነው ያቀረብሽው። በእውነት በጥሩ ሁኔታ ነው የመለስሽው። ምንድን ነው ይሄ የክህደቱ ጉዳይ በቀላሉ እንዲህ ዝም ብሎ ተወርቶ ወይንም እንደዚህ እኛ ብለን አውርተን የምናልፈው አይደለም። ልክ እንዳስቀመጥሽው ደረጃዎችን ይዞ ነው መታየትም ያለበት። ክህደቱ ቀላል ክህደት ስላልሆነ እስከ ሀገር ክህደት ስለሚደርስ ሰው የተሰራን ታሪክ ብቻ መካድ አይደለም፣ የሰውን ህዝብን መካድ አይደለም፣ አገርንም የሚክድ ናቸው። አገርንም እና እነኚህ ሰዎች እነዚህ በጠባብና ወይንም በዘረኝነት መስመር ውስጥ ተሰልፈው ያሉ ኢትዮጵያን እንዳልነበረች ለማድረግ ዋና እንቅፋት የሆነባቸው ትልቁ እንቅፋቱ አማራ ሆኖ ስላገኙት አማራን መካድ ነው። የተሰራውን የአማራን አጠቃላይ የተሰሩ ኢትዮጵያ ውስጥ የተሰሩ ስራዎች ደግሞ ለአማራ ሲክዱ ደግሞ በአንደኛው በ side እኮ ስታዩ አማራውን ሁሉንም ታሪክ ለአማራው ሰጡት። ሁሉንም ለአማራው ሰጡት። ጥሩ፣ አማራው ኢትዮጵያዊ ነው፣ ምንም ጥርጥር የለበት። ኢትዮጵያን ለጥያቄ ውስጥ የሚያስገባ ህዝብ አይደለም። ከታች ከእረኛ እስከ የመጨረሻው ምሁር ድረስ ብትጠይቂው ኢትዮጵያን ጥያቄ ውስጥ የሚያስገባ አይደለም አማራ። ይሄ በአንድ በኩል ያስደስታል። እና የክህደቱ ግን ሌላ ጥያቄ እዚሁ ክህደቱ ላይ ሳነሳልሽ፣ ክህደቱ ግን አሁን እነዚህ የሚክዱ ሰዎችን ውርደት ውስጥ የባሰ በእርግጥ ጠቅሰሸዋል። ለምሳሌ የዘመነኞችን አሁን ያለውን የዚህ መንግስትን እሱ ላይ በኋላ ልምጣበትና ልመጣበታለሁ። ግን እነኚህ በጠባብ ፖለቲካ ውስጥ ተሰማርተው የአኖሌን ሐውልት ያቆሙ ሰዎች ለኦሮሞ ማህበረሰብ ራሱ ክህደት አልፈጸሙበትም ወይ? ማለት አያፍርም ወይ? ልጆቹ ሊያፍሩ አይችሉም ወይ? በኋላ ይህ ሐውልት ምክንያቱም አፄ ምኒልክ እንዳልቆረጡ ይስቃል። አማራ የሚያቅ መቼም ዞሮ ዞሮ የሚያቅ ይስቃል። የሚያቅ አላውቅም ብሎ ካልደነቆረ በስተቀር የሚያውቅ ይስቃል። ምክንያቱም ታሪክን ከተመራመስ የሚመራመር፣ የሚያውቅ፣ የሚያነብ፣ የሚጽፍ ሰው ምንም አይደለም። እንዲህ አይነት ታሪክ እንኳን በአፄ ምኒልክ ይቅርና በአማራ በአጠቃላይ ውስጥ የሌለ ማለት ነው፣ የሌለ ነገር ነው። እና ይሄ ነገር እንዴት ነው የምታዩ? ለነሱ ራሱ የኦሮሞን ህዝብ ራሱ ክህደት አይሆንም ወይ? ይሄን ነገር ማቆማቸው፣ ይሄን ነገር አቁመው እንደዛ መቀጠላቸው አማራውን ያጠቃን መስሏቸው፣ አማራውን የገደልን መስሏቸው፣ ወይንም ይሄን ታሪክ የካድን መስሏቸው፣ የአማራን ታሪክ ወይም የኢትዮጵያን ታሪክ የካድን መስሏቸው የራሳቸውን ህዝብ አልካዱም?
እውነት እሱ ባለው በጣም ጥሩ ጥያቄ ነው ያነሳኸው። በዛ ላይ ደግሞ partly ተመልሷል ማለት ፈልጋለሁ። በጣም ነው የካዱት። ምክንያቱም ይሄ victim mentality ራሱ በራሱ በየቀኑ ያለው ህይወታችን ላይ ትልቅ ጫና አለው። በራስ መተማመን ሁሉ ቦታ ሄደን በተለይ ከሀገር ውጭ ስንሆን እኩል ራሳችንን ቀና አድርገን እንዳንወዳደር በማንኛውም በኢኮኖሚውም በማህበራዊ ጉዳይም ይሁን ትልቅ ጫና ይፈጥራል። ከምንም በላይ ደግሞ አንደኛ ነገር ወደ ተሳሳተው ትርክት እንሂድና ሲጀመር የሚኒሊክን ጡት ቆርጧል ማለት ማጣቀሻ እንኳን አንስተው የት አለ ብለው አለመጠየቃቸው ምን አይነት ትውልድ እንዳፈራን ያሳስበኛል። ምክንያቱም እንደዚህ አይነት wild የሆነ accusation wild ነው ለምን አልሽ፣ እንደ አንድ ኦሮሞ ልጅ ለምን ላታምኚ አትፈልጊም ብትለኝ፣ ለምሳሌ አሁን አንቺ የኦሮሞ ማህበረሰብ ተወላጅ ብትሆኝና ይሄ ቢነገርሽ ለምን question አታረጊም ብለህ ብትለኝ፣ ለምሳሌ ወደኋላ ሄጄ የአገሪቱን የንጉሳውያን ጸሐፊ ትእዛዞች አጻጻፍ style ነው የምከተለው። ለምን በኢትዮጵያ በአብዛኛው ንጉስ አይከሰስ ይባላል እና እንደምታውቁት በፊት ጀምሮ ከነ ከነ አፄ ልብነ ድንግል፣ ከዛም በፊት የእያንዳንዱ ንጉሳውያን እንደ ማንኛውም monarch ኦች በዓለም ላይ እንዳሉ chroniclers የሚባሉ ወይም ጸሐፊ ትእዛዞች አሉ። እና በጦርነት መዋላቸው፣ በሰላም ጊዜ ከህዝብ ጋር ያላቸውን መስተጋብር እንግዲህ የሚጽፉ ናቸው። ይሄ ሲደረግ የእያንዳንዱ ንጉሶች የነ አፄ ዮሐንስ፣ የነ አፄ ቴዎድሮስ፣ የነ አፄ ምኒልክ የሁሉ ተጽፏል። እና አይታችሁ ከሆነ እያንዳንዱን ክፉንም ደጉንም ነው የሚጽፉት። ምክንያቱም የአንደኛ ነገር ከታሪክን እውነትነትን እውነት በጣም የሚጠበቅና የሚደገፍ ነገር ከመሆኑ፣ ሁለተኛ ንጉስ ያደረገው ነገር ትክክል ነው ስለሚባል፣ ስዩመ እግዚአብሔር ናቸው ስለሚባል የሚያስፈራም ነገር አልነበረም። ጸሐፊ ትእዛዞቹ እንዳሉ ነው የሚጽፉት። ይሄን ነገር በጦርነት ላይ ያሉ ውሎችን በአፄ ዮሐንስም በአፄ ቴዎድሮስም ሁሉም ተጽፏል፣ ማየት ይቻላል። ከነ አፄ ልብነ ድንግል፣ የነ አፄ ገላውዲዮስ የሁሉንም ማየት ይቻላል። እና የአፄ ምኒልክ ጸሐፊ ትእዛዞች ያ ቢሆን ኖሮ ሲጀመር ይጽፉት ነበር። ምክንያቱም ከዛ በላይ የተደረጉ ነገሮች ተጽፈዋል። የአፄ ዮሐንስ የቦሩ ሜዳ ሁሉ፣ ጎጃም የተደረገው ሁሉ ተጽፏል። እና ማንን ፈርተው ነው የአፄ ምኒልክ ጸሐፊ ትእዛዞች የማይጽፉት? ምንም ምክንያት የለም። ስለዚህ አንድ የራሱ አጀንዳ ያለው ተስፋዬ ገብረአብ፣ እሱም በዚሁ በኢህአዴግ system divide and rule ነው እዚህ ያደረሳቸው። ለምን ከፋፍለው ባይገዙ ኖሮ እስካሁንም ይህን ያህል አንቆይም ነበረ። ለዛ ማስረጃ እንዲሆን እሱም ራሱ ደግሞ ደራሲው የሚለው መጽሐፍ ላይ በደንብ ቁጭ አድርጎታል። ምን ያህል መለስ ዜናዊ በ ghost writers በእነሱ እያደረገ የሰውን ህይወት ራሱ እንኳን ያበላሽ እንደነበር፣ አይደለም የማህበረሰብን ግንኙነት ማለት ነው። ይሄ ሁሉ እዛ ላይ እንደ በቃ fact ኡ እዛ ላይ ያለ ይሄን አስተያይቶ ምንድን ነው ልንደረግ የታሰበው፣ ምንድን ነው የሚጠቅመን የሚለውን ጥያቄ መጠየቅ የማይችል ወጣቶችን ማፍራቱ ራሱ ስርዓቱን ነው አሁን እዚህ ጋር እንትን የምወነጅለው እንጂ የኦሮሞ ማህበረሰብን አይደለም። ለምን ለ30 ዓመት ይሄንን አስተምሮ ጭራሽ እንደምሰማው ከሆነ confirm ብታረጉት ሚዲያዎች በጣም ደስ ይለኛል። ዶክተር አብይ ራሱ የአኖሌ ሐውልት አሰሪ ኮሚቴ ውስጥ ነበረበት የሚባል ነገር ሰምተናል። እና ጭራሽ የዚህ አሁን አንድ ላይ አንድነትን ለማምጣት ነው ይሄ እኔ ነበረ question ማድረግ የሚገባን። እና ብዙ በነገራችን ላይ በኢህአዴግ side ብቻ ሳይሆን ተቃዋሚ ነን በሚሉትም ውስጥ ብዙ ጥያቄ የሚያስጠይቁ ነገሮች ሲደረጉ አሁን prominent የሆኑ የተቃዋሚ በቅንጅት ጊዜ በጣም prominent የነበሩ ሰው የአዲስ አበባ municipality ወይም ማዘጋጃ ቤት ይሰሩ ነበረ። ያን ጊዜ መታወቂያ ላይ በዘር ሲጻፍ ጥለው ያልወጡ ሰው ናቸው። ምን ማለት ነው የሚያሳየን? በየትኛውም ጎራ እንዲህ አይነት ነገር ሲደረግ ዝም ያሉ ሰዎች በኋላ አዳኝ ሆነው ሲመጡ መጠየቅ መቻል አለብን። እንደዚህ አይነት ታሪኮችንም የኦሮሞ ማህበረሰብ ይሁን ሌሎች እነሱም እንደገና የእነሱ አንቂዎች ተነስተው ደግሞ ሌሎችን ሊያሳምኑ በሚሞክሩበት መንገድ ይሄንን ቁጭ ብለው ማየት ይኖርባቸዋል። Fact ኡን ከ source ኡ ማየት ይኖርባቸዋል። የራሶቻቸው ኢትዮጵያኖች ከሁሉም ማህበረሰብ የታሪክ ባለሙያዎች አሉ፣ ልሂቃን አሉ። ይሄን ነገር ቁጭ ብላችሁ ተመራምራችሁ ወረቀት በዚህ ላይ ጻፉልን። የግድ እነሱ እንደሚሉት ደብተራ የጻፈው ነው ነው የሚሉት አማራ ጻፈው ሲባል ያ መሆን የግድ የለበትም። እና even ከኢትዮጵያ ያልሆኑትም የጻፉትን ማየት ይቻላል። እና በውሸት ትርክት ላይ የማይሆን ነገር ውስጥ ገብቶ ማህበረሰብንም ትልቅ ቀውስ ውስጥ ከመክተት፣ ለዛውም አሁን እርግጠኛ እንትን ምንድነው መረጃዎች እየወጡ ነው። አሁን ላለው ሁሉ chaos ይሄ የመገንጠል ዓላማ ያላቸውን ድርጅቶች የግብፅ እጅ በጣም በኃይለኛው እንደሚደግፉ መረጃዎች እየወጡ ነው። መጨረሻ ላይ ከባንዳም ባንዳነት ነው እዚህ የሚያደርሰው፣ ማህበረሰብንም ቀውስ ውስጥ ከቶ፣ በዛ ላይ ደግሞ የቀሪ ታሪክም ላይኖር፣ ምክንያቱም መጨረሻ ላይ አሸንፈው አገር ሰርተው ታሪካችንን እንጽፋለን ነው የሚሉት። ግን ያ ባይፈጸም ሁሌ ደጋግሜ የምለው ነገር አለ። ከናዚ ጋርም የሚሰሩ ሳይንቲስቶች በጣም genius ኦች፣ በጣም ትልቅ ቦታ የደረሱ ነበሩ። መጨረሻ ላይ ግን የዓለም ሕዝብ ነው አንቅሮ የተፋቸው። ዓለም ሕዝብ ፊት ነው የቆሙት። እና ቆም ብለው ቢያስቡ፣ ህዝባቸውንም ችግር ውስጥ ባይከቱ፣ ከዛም አልፎ ደግሞ ንጹሐንን የ6 ወር ልጅ እንግዲህ አንገቱ ተቀልቶ አይተናል። ከዚህ በላይ ቀይ መስመራችን ይሄ መሆን አለበት። ከዚህ በላይ ምንም ሊመጣ አይችልም እና ሁሉም ቆም ብሎ ቢያስብ እላለሁኝ።
በጣም አመሰግናለሁ ዶክተር ሰናይት። በጣም በጣም የ6 ወር ልጅ ስትይ ትንሽ እንትን ያደረገ ያን ሳይ ያንን አይቶ ሰው ሰው መሆን ብቻ በቂ ነው። ሌላ ምንም እኮ ያስፈልግ፣ ሰው መሆን ብቻ በቂ ነው። በእንደዚህ አይነት አረመኔዎች ላይ ተገቢው ውሳኔ እንዲሰጥ አማራ ስለሆነ አይደለም፣ ሌላም ስለሆነ አይደለም፣ ሌላ ስለሆነ ሰው መሆን ራሱ በቂ ነበር ለዚህ እንትን የማድረግ። ግን አልታደልንም። በመሪ ደረጃም አልታደልንም፣ በአጠቃላይ በመንግስት ደረጃም አልታደልንም። ኢትዮጵያ አልታደለችም። ከአንደኛው ከቁጥር 1 ወደ ቁጥር 2 የተሻገረ የአገዛዝ ስርዓት ነው ያለው። የራሱን መንገድ እንዴት ማስቀጠል እንዳለበት ግን ያው ውሃም ያጠጣል፣ ዛፍም ይተክላሉ፣ ምን ይላሉ፣ እንደዛ እንደዛ እያደረጉ ብቻ ህብረተሰቡን በምን እናጀጅለው የሚል አይነት ሁኔታዎች አሉ። አለም፣ እስቲ ለዶክተር ሰናይት ከዚህ ጋራ ይሄ ክህደትን አስመልክቶ ካለሽ፣ ክህደትን አስመልክቶ ወደ ሌላ ከመሻገራችን በፊት ካለሽ ጥያቄ ወይንም አስተያየት ካለሽ፣ ጥያቄም ካልሆነ ወይም አስተያየት ካለሽ እድሉን ላንቺ ልስጥሽ።
አመሰግናለሁ እሱባለው። ዶክተር ሰናይት በሚገባ ተንትናልናለች። ከግልጽም በላይ ግልጽ በሆነ ሁኔታ ያስቀመጠችልን በጣም እናመሰግናለን። ግን እኔ እዚህ ጋር እንደው አያይዤ መጠየቅ የምፈልገው ነገር ቢኖር እንደው ዶክተር ሰናይት እንደው በዚህ ላይ ምን ትያለሽ? አሁን አማራ ተክዷል። አዎ፣ አማራ ብቻ ሳይሆን ኢትዮጵያ እንደ ኢትዮጵያ የተካደች ነው የሚመስለኝ እኔ። በአጠቃላይ ምንም የተረጋጋም ህይወት የሚኖር ሰው ያለ አይመስለኝም። በእርግጥ አማራ ከገፈቱ ብዙውን ቀማሽ ነው፣ በዋናነት ሁሉም የሚዘምተው እሱ ላይ ስለሆነ ማለት ነው። So ሁሉንም የተፈረጀ ሰው ነው። አሁን አማራው እንዴት ነው ብሔርተኝነቱን የሚያጠናክረው? በዛ ላይ ደግሞ ብዙ ምሁራኖች አሉ፣ በፖለቲካ ውስጥም የቆዩ፣ ብዙ ልምድና ተሞክሮ ያላቸው፣ የአማራ ችግር ጠንቅቀው የተረዱ፣ somehow ግን አሁንም በኢትዮጵያዊነት እያሉ ሰዎች ልጁ ማነው አማራው የሚያደናግሩ ሰዎች አሉ። ያንን እንዴት ነው ማስቆም የምንችለው? አማራ አሁን እንደ ኢትዮጵያ ሳይሆን እንደ አማራ ነው ተጠናክሮ መቆም ያለበት። ህዝቡ ኃይሉን ሰብስቦ መቆም ነው መቻል ያለበት ብዬ ነው እኔ የማምነው። እና እነኚህ በተለይ በምሁራን ዘንዳ አካባቢ ይሄ ነገር ብዙውን ጊዜ ይታያል። በተለይ ከደርግ በፊት የነበሩ ምሁራኖች ብዙ ያጠቃቸዋል ወደ ኢትዮጵያዊነት። አማራ ሆነው ግን ለአማራ ታግለው ህዝባቸውን ሰብስበው ይሄን ሰው ይሄን ህዝብ ከግፍና ከሰቆቃ ማውጣት አልቻሉም። እዚህ ላይ እንደው ለነሱ ያለሽ ምን አይነት advice ነው? ምን ትያቸዋለሽ እነኚህን ሰዎች?
ግልጽ ነው ጥያቄው?
አዎ፣ ግልጽ ነው። ልድገመው። I think በአጠቃላይ በኢትዮጵያዊነት ሲንቀሳቀስ የነበረው የአማራ ልሂቃን ተነስተው አማራንን ብለው ለአማራ ጉዳዮች ለመቆም ሲቸገሩ እናያለን እና ምን ትያለሽ ይመስለኛል አይደል?
Yeah.
ሁላችንም የነበርንበት ነው። ማለት አንዳንድ ጊዜ እኔ ራሴን እጠይቃለሁ። አሁን በአሁኑ ሰዓት አማራ ባልሆን ይህን አላረግም ነበር ወይ ብዬ እጠይቃለሁ። እና ያን መልስ ከመለስን ለሁላችንም ቀላል ነው የሚሆነው። ለእኔ በተለይ እንደ ሰብአዊ መብት ተከራካሪ፣ ማለት ይሄን አረኩ አረኩ ለማለት ሳይሆን በፊት ለፊት ያለው እንደ አሁን እንደ ኢህአዴግ አይነት ያለ መንግስት ስልጣን ይዞ በፊት ለፊት ስለ ጮህን ወይም ደግሞ already በዛን ጊዜ የነበረውን የምዕራባዊ ጥቅም የሀገራዊ ጥቅም ያስጠብቅ ስለነበረ የሰብአዊ መብትን ጉዳይ ብዙ ቦታ አይሰጡትም ነበረ። እና የመረጥኩት መንገድ የዛን ጊዜ ለሁሉም ነው ምልሽ፣ ኦሮሞዎች ሲታሰሩ UN OCHA ሰራ ነበር እና የሶማሌዎች ቀብሪ ዳህር ላይ በጣም በሚያሳዝን ሁኔታ አንድ መንደር ጋይቶ ያደረበት ሁኔታ ነበረ። በ remote sensing image ነው ለዛውም የታየው። ምክንያቱም ምንም አይነት የእርዳታ ድርጅት ከጅጅጋ እንዲያልፍ አይፈቅድም ነበር የሆነ ጊዜ ላይ የኢትዮጵያ ጦር ማለት ነው። እዛ ጋር ያው ከኦብነግ ጋር ትልቅ ጦርነት ስለነበር ይመስለኛል አንድ ጊዜ ቻይናዎችም የሞቱ ጊዜ ትልቅ ዜና ነበረ እዛ በተደረገ ጥቃት ጋምቤላ አኝዋክ ላይ፣ ኮንሶ ላይ። እና በዛን ጊዜ አብዛኞቻችን የአማራ ትግል የሚባል almost non-existent ነው። እርግጥ ነው ፕሮፌሰር አስራት ሞክረው ወዲያው የመጀመሪያ ሰሞን ላይ የነበረውን ጥቃት ገብቷቸው ቀድመው visionary ነበሩ። ወዲያው ተዳፈነ። ከዛ በኋላ የአማራውን ጉዳት በኋላ ከኦነግ ጋር ሲጣሉ ነው እንደውም ትዝ ይላችሁ እንደሆነ ቲቪ ላይ የአርባ ጉጉ ጉዳት የወጣው። እና አብዛኛው ሰው ስለ አማራው ጉዳት አያውቅም ነበረ። ግን ራሳችን መጠየቅ ያለብን ለሁሉም የሰብአዊ መብት ጉዳት ወይም ሰብአዊ መብት መገፈፍ ያኔ እንጮህ ከነበር ሲጀመር አማራ መሆንስ ያስፈልጋል? አሁን ያለው ነገር የምናየው ነገር በኢትዮጵያ ታሪክ ነው አይደለም። አሁን እንደው በ mid ages ራሱ dark ages በሚባለው ራሱ ተቀምጦ ሰው ወይ አስገብር ተብሎ አስተዳዳሪ ከአስተዳዳሪ ጋር ይዋጉ እንደሆነ እንጂ ይሄ የአማራ እንደዚህ አሁን እየተደረገበት ያለውን ነገር አድርጎ አያውቅም፣ ተደርጎም አያውቅም። እና የውሸት ትርክታቸውን አይደለም ምለው፣ በማጣቀሻ የተጻፈ ማስረጃ በፍጹም የለም። Even በአፈ ታሪክም የለም። ይህን ደግሞ እነሱም ያውቁታል። በእነሱ ቋንቋዎችም ስለ አማራ የሚባለውን ነገር ሁሉም ይሄ ራሱ ሌላ ጥናት የሚያስፈልገው ነገር ነው by the way። እና ይሄን እያየን የመጀመሪያው ጥያቄ እንደ ሰው አማራ መሆን አለብኝ ወይ ይሄን ለማድረግ? ይሄንን መልስ መመለስ ነው ቀላል የሚያደርገው። ሁለተኛው ጥያቄ ደግሞ ማንም እየጮኸለት እንዳልሆነ ደግሞ ሲያይ አሁን እንደዛ በሚያሳዝን ሁኔታ እንግዲህ አንድ ሁለት ሳምንት አይታችሁት ከሆነ አሁን በቅርብ መተከል ላይ የህፃናት ላይ የተደረገው ጥቃት አንድ ሁለት ሳምንት ማሰብ እንኳን አይቻልም። ከዛ በኋላ ዝም ብሎ ጭንቅላት ላይ ነው የሚመጣው፣ ጭንቅላትሽ ላይ ነው የሚመጣው ያየነው ነገር። እና ያን አይነት ጥቃት አይተን የት የት ተዘገበ የሚለውን ስናይ ደግሞ almost ምንም የተባለ ነገር የለም። በስንት ጉትጎታ የውጭ ድርጅቶች እነ ሮይተርስ እና አንድ ባሮን የሚባል ቢዘግቡት ትልቅ የሆነ campaign ተነሳ። እከሌም እንደዚህ ተጠቅቶ ነበር፣ እከሌ እዚህ ዓመት ላይ እንዲህ ተደርጎ ነበር፣ ያኔ ምንም አላላችሁም። Even ሲጮህላቸው እንኳን ደስተኛ ያልሆኑ አክራሪዎችና ጽንፈኞች ነበሩ። ሌላው ሁለተኛው ሰው እንግዲህ የመጀመሪያው ምንድን ነው አማራ መሆን አለብኝ ወይ ለእነሱ መጮህ የሚለው ነው። ሁለተኛው ምክንያት ግን ሌላው ምንም እየጮህ እንዳልሆነ ስታይ ደግሞ at least አማራ በመሆኔ እንኳን ልጮህላቸው የሚለው ጥያቄ ደግሞ መመለስ አለ ማለት ነው። ለምን ታሪካዊም ተፈጥሯዊም የሚባል በዚህ አጋጣሚ እኛ ላይ ብቻ ወድቋል ማለት ነው። ለምን ሌላው እየጮኸ ስላልሆነ at least በዚህ identity ያቸው በዚህ ማንነታቸው ተፈርጀው ስለሆነ ሌላው ቢቀር አብረን አማራ ተብለን መታወቂያ ተሰጥቶናል ከነሱ እኩል። ስለዚህ የእግዚአብሔር ሁኔታ ሆኖ ሌላ ቦታ ተገኝተን ነው እንጂ እኛ እነሱ ቦታ ሆነን ቢሆን ኖሮ እንታረድ ነበር ማለት ነው። ስለዚህ ያንን መልስ መመለስ ብቻ ነው። ብሔርተኝነት የሚለውን እኔ ብዙም ሲጀመር ብሔር የሚለውን በተሳሳተ መንገድ ቋንቋውን አበላሽቶ ስለተጠቀሙበት ብሔር ሀገር ማለት ነው። እንደ ብሔርተኝነትም necessarily መታሰብ የለበትም። የህልውና ትግል ነው። የትም ይሁን ክልል ውስጥም ይሁን ከክልሉ ውጭም ይሁን እና ልክ በ Jew ዎች የተደረገው ጥቃት የትም ዓለም ላይ ቢሆኑ የትም ቦታ ቢኖሩ አንድ ላይ በመነሳታቸው መጨረሻ ላይ at least ተንፍሰው የሚኖሩበት ቦታ እንዳገኙት ይሄንን አውቆ recognize አድርጎ እኔ ካልጮኩኝ አንደኛ ሌላው እየጮህ አይደለም፣ ሁለተኛ እየተደረገ ያለው ነገር ደግሞ በጣም ኢሰብአዊ ከመሆኑ የተነሳ በከፋፍለ ግዛው በተደረገው ስርዓት ምክንያት ሌላው መናገር እንኳን ቢፈልግ የራሱ አጠገቡ ያለው ጽንፈኛ ዝም በል ብሎ እንደሚጮህበት ተገንዝበን እንደገና ደግሞ አማራውን ወክለዋለሁ ብሎ የተቀመጠው መንግስት ስልጣን የያዘው ክልሉም ላይ ቢሆን በጣም በለሆሳስና ከሌሎቹ ብልጽግና ውስጥ ያሉትን ጓዶቻቸውን ላለማስቀየም የተነሳ ምንም አይነት protection ም እየሰጡ ባለመሆናቸው በዛ ላይ ምንም አይነት መረጃ ሊኖረን ስለማይችል በምን አይነት መንገድ እየተዘጋጁ እንደሆነ ህዝቡን protect ለማድረግ፣ በእነዚህ ሶስቱ ምክንያቶች የግድ ግዴታ የውዴታ ግዴታ ይኖርበታል ማለት ነው። ሌላ በአጠቃላይ እንደዚህ አሁን ምንም አላሉም የምንላቸውን ሰዎች እያንዳንዶቻችን እነዛ ሰዎች ነበርን። እንደምናውቀው ማንም አማራ፣ እኔ በበኩሌ አዲስ አበባ ነው ተወልጄ ያደግኩት። ውጪ መውጣት ግዴታ ሲሆንብኝ ነው መታወቂያ ያወጣሁት። አማራ ብለው ጽፈው እንዳይሰጡኝ ማለት ነው። በዘር መታወቂያ ላይ መጻፉ ትክክል እንዳልሆነ ስለማምን አብዛኛው ሰው እንደዛ ነበረ። ምንድነው ሀሳብሽን ያስቀየረሽ? ማለት ለምንድን ነው በአማራነቱ targeted የሆነውን ህዝብ ለምንድን ነው የምትጮሂለት ወይም የምትችይውን ያህል የምትሞክሪው? ያው በፊትም ቅድም እንዳልኩት ከኋላ ደብዳቤ በመጻፍ፣ ሌሎች ማህበረሰቦች በሚጎዱበት ጊዜ ማስረጃዎችን ለአንዳንድ ድርጅቶች በመጻፍ ነበር እንጂ ወጥቶ በመጮህ አይደለም የምንቀሳቀሰው። ምክንያቱም ያው በ national interest ምክንያት ብዙ ጊዜ activism ብቻውን ምንም አይሰራም በሚል ያችኛዋን gap ለመሙላት ነበር በፊትም ማለት ነው። እና እንደዛ ብለሽ ብትጠይቂ ያ ምክንያት የሆነኝ ምክንያት ጉዳቱን ከማየት ነው። በዛ በኩል ያለውን ጥላቻ ከማየት ነው። አብዛኛው እንደዚህ የምትሏቸው ሰዎች ከኢትዮጵያ ከወጡ በጣም ቆይተዋል። ማህበራዊ ሚዲያ ላይ አታገኟቸውም። እነዚህ አብዛኛው በተለይ የጽንፈኛ ኦሮሞና የጽንፈኛ የህወሓት ደጋፊዎች የሚሉትን ነገር አይሰሙም። በዚህ ምክንያት ምን ብለው ያምናሉ? እኛ ታጋሽ enough ከሆንን፣ እኛ ወደ መሀል ማምጣት ከቻልን፣ እኛ መነጋገር ከቻልን አብረን መስራትና የኢትዮጵያን ነባራዊ ሁኔታ መቀየር እንችላለን ብለው ያስባሉ። ሁላችንም እንደዛ ብለን ነበር የምናስበው። ግን until we saw the extent of the hate ማለት ነው፣ ጥላቻው እንዴት ብዬ መናገር እችላለሁ? በጣም በጣም ስር የሰደደና ወደ መወያየት ለመምጣትም መጀመሪያ መመከት ማስፈለጉን የገባኝ ከዛ በኩል ያለው ጥላቻ ስር መስደዱን ስለተረዳሁ ነው ማለት ነው። እና I think ይሄንን የተረዱ ሰዎች ማድረግ ያለባቸው ጎራ ለይተው ለምን አልተቀላቀላችሁንም ምናምን የሚለውን ሌላውን ክርክር ለጊዜ ወደ ጎን አድርጎ፣ ጊዜ ስለሌለ፣ ያሉትን የጥላቻ evidence ኦች እነዚህ ስብስቦች ማሳየት ያስፈልጋል። በደንብ ሰንዶ ዘግቦ ማሳየት ያስፈልጋል። ምክንያቱም at the end of the day ኢትዮጵያዊነታችን የምንወደው በአትንኩኝ ባይነታችን ነው። ኢትዮጵያ የተቀደሰች ሀገር ነች እንላለን። ይሄ ሁሉ ነገር እየተፈጸመባት እንዳለ ብናቅ ግን ምን ነው እዛ ባልተፈጠርን ወደ መባል እንኳን የሚያደርስ አይነት ሁኔታ ነው እየተደረገ ያለው። ስለዚህ እነዚህ ሰዎች የማይነቁበት ምክንያት የለም። ያለውን ጥላቻ መጠን ማሳየትና moderate አድርጎ discuss ለማድረግ እዛ ለመድረስ ራሱ መጀመሪያ አሁን እየተደረገ ያለው ጭፍጨፋ ማቆም የሚቻለው ተደራጅቶ ህዝቡ ነቅቶ ራሱን መጠበቅ ሲችል ነው። ከጠፋ በኋላ እንደ ጋፋት ህዝብ ልንጽፍለት እንችላለን። እንደ ጋፋቶች፣ እንደ ማያዎች እንዲህ ተደርጎ ነበር ብለን፣ ግን መጀመሪያ ንግግሩ ምኑም በፊት ራሱን ተደራጅቶ ራሱን ይጠብቅ። በነገራችን ላይ አንድ መልእክት ማስተላለፍ የምፈልገው ተደራጅተህ ተገንጠል ወይ ተደራጅተህ መንግስትን ምታ፣ ይሄ ነው ሽብርተኝነት። ተደራጅተህ ራስህን ጠብቅ የሚለው ራስን መጠበቅ የተፈጥሮ ህግ ነው። በየትኛውም ዓለም ላይ ራስህን አትጠብቅ፣ ዝም ብለህ ተገደል የሚል ህግ የለም። ሌላው ደግሞ ብንፈልግ እንኳን፣ እውነት ብንፈልግ እንኳን ከአቅም በላይ ሆኖ ነው እንጂ እነዚህ ምስኪን ወገኖች በጣም በሚያሳዝን ሁኔታ እየታረዱ ያሉት። ተፈጥሮ ራሱ ሳንፈልግ አንድ ሰው እኮ ወደፊት እኮ ቢወረውር እንዲህ እንላለን አይደል እንዴ? ምክንያቱም በተፈጥሮ ራስን መጠበቅ የተፈጥሮ ራሱ ህግ ነው። ስለዚህ ራስህን ጠብቅ፣ መክት መክት ሲባል በጣም ትልቅ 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 campaign ተነስቶበት ነበረ። አጥቃ እኮ አልተባለም። መክት ማለት በጣም the most ሰላማዊ ጥሪ ነው። ባለህበት ራስህን ጠብቅ የሚለው እና ያንን ወደኋላ ሳንል ራስህን ጠብቅ ማለት መቻል አለብን። የሚሰሙ ከሆነ ደግሞ በዛ በኩል ያሉት በጣም ጽንፈኛና አክራሪዎቹ አንድ ሰው ሲታሰር ዓለም እንደተገለበጠ ሆኖ እንደዛ ሲያዝኑ፣ ህፃናት ሲታረዱ ደግሞ ለምን ጻፋችሁ፣ ለምን ተናገራችሁ፣ ሚዲያው የነፍጠኛ ነው፣ እንደዚህ አይነት ነገሮች ለወደፊትም አንገት የሚያስደፋ ስለሆነ ሌላው ፖለቲካ ይቅርና ሰብአዊ ጉዳይ ላይ ሲሆን እንደው ቢያቀዘቅዙ ትላለሁኝ። አመሰግናለሁ።
አመሰግናለሁ ዶክተር ሰናይት። በጣም ጥያቄው ጥያቄው ብዙ ጊዜ የሚነሳ ጥያቄ ነው በተለያዩ አካባቢዎች በተለያዩ ሁኔታዎች። እና ይሄ የአማራ ምሁራንን ጉዳይ ሁሌ በጥያቄ ውስጥ ስላለ ነው አለም ያነሳችው የሚመስለኝ። ሁሌም የአማራ ምሁራን ያነዛ ሲገፋ እያረሰ ምን እያለ ያስተማራቸው ልጆቹ፣ ያ አራሹ ገበሬ፣ ያ የሚያለማው ገበሬ ሲታረድ ሲያዩት መቼ ነው ሊቆሙለት የሚችሉት? መቼ ነው ሊነሱ የሚችሉት? ምንም ይሁን ምን የሰው ልጅ ያንን አይቶ በሰውነት መቆም አለበት። እንኳን እንደ ማህበረሰብ ተለይቶ አንተ አማራ ነህ ተብሎ ተነጣጥሮ ሲፈጸምበት መነሳት መቻል አለባቸው ነው። እና ሌላው ተጨማሪ እንደገባኝ የእሷ አስተያየት አማራም ሆነው ተደራጅተው በኢትዮጵያዊ ድርጅት በፖለቲካው አካሄድ አሁን ይመስለኛል በውጭ ሀገር፣ እንደ ሀገር ውስጥ ያለውን አትፈርጅበትም። በውጭ ሀገር ያለው ግልጽ ያለ አማራው ላይ ዘመቻ ይሄው በአመታቶች ተቆጠሩ። ያንን እያየ እንዴት ነው ለአማራው ተንጠልጥሎ ስለ ኢትዮጵያ ድርጅት አሁን ሊያስብ ይችላል? መጀመሪያ ቤቱን ቢያሞቀው ምን አለ? መጀመሪያ እንዲከላከል ቢያደርገው የሚል ብዙ ጸጸቶች አሉ በየቦታው። እና ከአንዱ አንዱ ቦታ የሚዘሉ አሉ፣ መሰረት ይዘው የማይሄዱ ይመስለኛል። ይሄ ቁጥር 1 ህወሓት ኢህአዴግ ከሄደ በኋላ ይሄ ቁጥር ሁለቱ ብልጽግና ኢህአዴጉ እንደ ደጅ መጥኛም የሚፈልጉ ክፍሎች ይኖራል። አማራ ሆኖ ማለት ይሄንን ግፍ እያዩ ዛሬም ስለ ትላንት የተደጋገመውን የኢትዮጵያ ምና ኢትዮጵያን ማን ካደ እንደዛ ብለው የሚያስቡ አሉ። ከዛም አኳያ ይመስለኛል አለም ይሄን ጥያቄ ታነሳው የፈለገችው። ያንን
አንድ ነገር መጨመር እፈልጋለሁ። እሱ ባለው አለም ትክክል ነች። እኔ እንደሚመስለኝ አደረጃጀቱ ብቻ አይመስለኝም። በአማራነት መደራጀት ራሱን የቻለ አሁን ያለው ስርዓት ሁሉም በየራሱ ተደራጅቶ ስለሆነ መቀመጫም የኢትዮጵያ የሚል seat ስለሌለ political representation ደግሞ ግዴታ ስለሆነ ዲሞክራቲክ እንግዲህ እንትን ስርዓት ይኖረን ከተባለ ለምን represent ለመደረግ ለመወከል ሲል በግዴታ መደራጀት አለበት። ለምን እኛ ያደራጀንልህን ብቻ ምረጥ ሊባል አይችልም እንግዲህ እና አማራጮች መኖር አለባቸው። በሲቪኩም በምኑም ያ መደራጀቱ እንዳለ ነው። ግን even በኢትዮጵያዊነት መደራጀት፣ ምክንያቱም ሁሉም ማህበረሰቦች በማንነታቸው የተደራጁበት አለ፣ በኢትዮጵያዊነት ውስጥ ደግሞ የራሳቸውን ተዋጽኦ ይኖራቸዋል። እዛ ላይ የአማራ ተዋጽኦ ቢኖር ምንም ችግር የለውም። ግን ትልቁ ችግር ብዬ የማየው እዚህ ላይ እንደ ብሔረተኛ ከተደራጁ አይቀር የኦሮሞና የትግራይ ብሔረተኞችን የማደንቃቸው የኢትዮጵያ ስብስብ ውስጥ ሆነው እዛ ጋር ተዋጽኦአቸው እንግዲህ ቁጭ ብለው ያዩት እንደ ውክልና ነው። የነሱን ችግር የነሱን የህዝባቸውን መደረግ ያለበትን እዛ ጋር ያነሳሉ። አማራው እንደገና ሌላ ተዋጽኦነቱን ማንን መወከል እንዳለበት ረስቶ እዚህ ድርጅቶች ውስጥ ሆኖ ቁጭ ብሎ ነፍጠኛ እያለ ሲሰደብ ዝም ብሎ ይሰማል። አንዳንዴ አንፈርድባቸው። እዛም ውስጥ ሆኖ ቀና ብሎ no እንዲህ ማለት የለባችሁ ማለት መቻል አለበት። ኢትዮጵያ ሀገሩ ነች። እንግዲህ ሁሉም dual ማንነት ነው ያለው። ለምን ህብረ ብሔራዊ አገር ስለሆነ አማራ አለ፣ ኢትዮጵያ አለ። አብረን ያደግናቸው አሁን አብረን ስንጫወት ያደግናቸው የኦሮሞ ኢትዮጵያኖች፣ ትግራይ ኢትዮጵያኖች፣ ሁሉም like ጉራጌ ኢትዮጵያኖች አብረን ያደግነው። ስለዚህ ኢትዮጵያዊነት የእኩል የጋራ ማንነታችን ነው። ከዛ ደግሞ ህብረ ብሔራዊ እንደመሆናችን ደግሞ በቋንቋ፣ በባህል፣ በምን የተለያዩ እሴቶች ሊኖሩን ይችላሉ። ስለዚህ ህብረ ብሔራዊ ድርጅት ውስጥ ነን ያለነው ወይም ኢትዮጵያን የመሆን መብት አለን እንደ ኢትዮጵያዊነታችን ብለው የሚሄዱ ከሆነ ሙልጭ ተደርጎ ያሉበት እነሱ የመጡበት ማንነት ሲሰደብ ዝም ብለው አብረው ማጨብጨብ የለባቸውም። I think ከምንም በላይ የግድ በአማራነት መደራጀቱ ሳይሆን ወክለውት ሄደው እየተደራጁ እስከሆነ ድረስ፣ ሌላው ቢቀር አማራ ነኝ ብለው ባይሆን የሄዱት እንደ ሰው ራሱ አንድ ብቻ ማህበረሰብ ለብቻ ተነስቶ ይሄ ፊውዳል፣ neo ነፍጠኛ፣ ጨፍጫፊ ማለት extreme የሆነ ጥላቻ ሲንጸባረቅ እዛ ስብስብ ውስጥ ዝም የሚሉ ከሆነ እንደውም ሁሉም ጋር ባይሆኑ ይሻላል ማለት ነው። የበለጠ ማስጠቃት ነው። ይኸው እሱ እያለ ነው ይሄንን የጻፍነው እኮ ይባላል። ስለዚህ I think የሚመስለኝ የድርጅቱ አይነት ሳይሆን አስተሳሰቡ ራሱ የትም ቦታ ሆኖ ትክክል ያለው ነገር ትክክል አይደለም እና ይሉኝታ እዚህ ላይ አይጠቅምም እላለሁ። አንደኛ የተለየ ክብርም ከሌሎች ማህበረሰቦችም አይገኝም እንደዚህ ቁጭ ብሎ ራስን በማሰደብ ማለት ነው።
ትክክል፣ ትክክል ብለሻል።
እዚህ ጋር ማለት አስገባኝ።
እሺ።
ካላቋረጥኩ።
አይ፣ ይቀጥል።
በትክክል እነኛ እዛ ብአዴኖች ናቸው በዋናነት አጠገባቸው ሆኖ ሲሰደቡ፣ አማራን ወክለው ቁጭ ብለው አንተ ነፍጠኛ፣ አከርካሪ ተሰብሯል፣ እንደዚህ ነው እያሉ ሲነግሯቸው ልክ ልካቸውን ዝም ይላሉ። እኔ የሚገርመኝ የእነሱ አይደለም። እነኛ ምናልባትም አማርኛ ተናገሩ እንጂ በደም አማራ ላይሆኑ ይችላሉ። መቼም ሰው አማራ መሆንም አይጠበቅባቸውም ነበረ። እንዲህ አይነት ግፍና በደል ሲደርስ አንድ ህዝብ ላይ ቦታውን ይዘው ስልጣኑ እያላቸው የማያደርጉበት ምክንያቱ still እንቆቅልሽ ነው ለሁላችንም። Even አማራ እንኳን ባይሆኑ ይሄንን ነገር at least አስተዳድራለሁ እስካሉ ድረስ እንዲህ አይነት ነገሮችን ይህንን ንጹህ ህዝብ ሊታደጉ ይገባቸው ነበር፣ አላደረጉትም። እኔ የሚገርመኝ በውጭው ዓለም ያሉ በፖለቲካ ውስጥ በጣም የቆዩ፣ በተለይ በአማራ ብሔርተኝነት ውስጥ ብዙ ተሞክሮ ያላቸው ሰዎች ናቸው። አሁን በቅርቡ ታስታውሱ ከሆነ መግለጫ እናውጣ ብለው ነው እንደውም ጥሪ ያቀረቡት፣ አማራዎችን ነው የጠሩት። እና ጠርተው ምንድን ነው ያደረጉት? እንደ ቅንጅት ብለው የሆነ እንደ ፖለቲካ ፓርቲም kind of ነገር ነው፣ ምንድን ነው ኢትዮጵያ ብለው ነው መንቀሳቀስ የሚፈልጉት ማለት ነው። እና ያንን ለምንድን ነው የሚያደርጉት? ይሄ መሆን የለበትም። በተለይ የአማራው ችግር እየገባቸው እያዩት ሳለ እንደገና አማራነትን ትተው ይዘውት ነበር እኮ። እኛ ባልነቃን ጊዜ፣ በማናቅበት ዘመን እነሱ አማራ ብሎ ተደራጅተው አማራውን ሰብስበው ሲንቀሳቀሱ የነበሩ ሰዎች ናቸው። አሁን ደግሞ እንደገና ኢትዮጵያ ብለው ተመልሰው ወደ ኢትዮጵያዊነት ብሔርተኝነት ሄዱ። እና ደግሞ የሚጠሩት ምንድን ነው? ይመጡና አማራው ድርጅት ውስጥ ያለውን አማራውን ነው ና ብለው የሚጠሩት። እና እነኚህ ሰዎች I don't know መጨረሻቸው ምን እንደሚሆን፣ በጣም ህዝቡን ያደናግራሉ።
እኔ እዚህ ላይ እንደው አንድ comment ለማድረግ፣ ሀሳብሽ እና concern ሽ በደንብ ይገባኛል። በሁሉም የአማራው መደራጀት አስፈላጊ ነው እንዳልነው የህልውና ትግል ነው። ግን ለምንድን ነው ብዬ ባስብ አሁን መልስ ያው እነሱ ናቸው መልስ መስጠት የሚችሉት። ብዙ በጊዜው የነበሩ አንዳንድ የውስጥ ክፍፍሎች ነበሩ። በጣም በትልቅ ደረጃ አንድ ጊዜ ኦሮማራ ተብሎ አንድ ላይ ይሄ ሪፎርሙ ከመጣ በኋላ በእሱ ራሱ በጣም ትልቅ ክህደቶች ተፈጽመዋል። እና አብሮ ሆኖ ብዙ መረጃዎችን፣ የውሸት ትርክቶችን ልክ በታሪኩ እንደሚደረገው ህዝቡን ራሱ አማራውን ለመከፋፈል የተደረጉ ብዙ ነገሮች አሉ። ስለዚህ maybe እሱ ሊሆን ይችላል ምክንያታቸው፣ ወይም ደግሞ ሌላ እንግዲህ ብዙ ያው እነሱ ነኝ መናገር አልችልም። ግን አንድ ነገር በእርግጠኝነት የምናገረው አሁን ማሰብ ያለብን በራሱ ጽንሰ ሀሳቡን conceptually ምንድነው መደረግ ያለበት የሚለውን ከተስማማን በዛ level መሄድ መቻል አለብን። አንድ አማራ የመጣበት ድርጅት፣ የመጣበት ሀገር፣ የተወለደበት ቦታ መሆን የለበትም። በፈለገው አይነት አደረጃጀት ይሂድ፣ ግን ጽኑ አቋም መኖር አለበት የማይደራደርባቸው የትኛውም አደረጃጀት ውስጥ። አሁን ቅድም የጠቀስኩልሽ ለምሳሌ የብአዴን አልነበረም፣ የእነሱማ ያው ምንም ማለት አይቻልም። ግን even ለምሳሌ አሁን በግንቦት 7 ከቅንጅት በኋላ የተደራጁ ብዙ ሰማያዊ ፓርቲ፣ የህብረ ብሔራዊ ድርጅቶች ነበሩ እና even እዛ ስብስብ ውስጥ ለምሳሌ ከኦነግ ፓርቲ ጋር ቁጭ ብሎ መፈራረም ራሱ ያ ማለት አርባ ጉጉ ሲገደሉ እሱ ባንዲራ እየተውለበለበ ነው። ያንን መርሳት መቻል የለብንም። እና even እንደዛ አይነት ስብስብ ማለቴ ነው፣ የኢህአዴግን ነገር ትተን ነው እና brand ኡን ትተን አንድ ጊዜ የመጨረሻ ትልቅ ጥፋት ውስጥ ወድቀው እንደ ምሳሌ መውሰድ የምፈልገው እስራኤላውያን ምንድን ነው የደረሱበት ነገር? ከሁለተኛው ዓለም ጦርነት ማብቂያ አካባቢ ማለት ነው፣ በትልቅ ደረጃ ከተጨፈጨፉ በኋላ የሚስማሙባቸው የተወሰኑ ጽንሰ ሀሳቦች በቃ conceptually ተነጋገሩ። ያ ማለት ምንድን ነው? ጀርመንም ያደጉ ጀርመንኛ የሚያወሩ፣ እንግሊዘኛም፣ ፖላንድ ውስጥም Polish ወይ ራሻ የሚያወሩ፣ ወይም ደግሞ መልካቸው ጥቁርም ነጭም ቀይም ይሁን ነው፣ በዓለም ላይ ሁሉ ስለተበተኑ እስራኤሎች እንደምታውቁት መልካቸው ብዙ ነው። እና እሱ ሁሉ እንዳለ ሆኖ የፖለቲካ አስተያየታቸው ምንም ይሁን የማይደራደሩባቸው ነገሮች ነበሩ። ሊጠፋ ያለ ህዝብ የማይደራደሩበት ነገር መኖር አለበት። ህልውናው ያ ላይ ህዝብ ያ ማንነት እዛ ማህበረሰብ ውስጥ ያለ ሰው እዛ ላይ ከተግባባ፣ ሁለተኛ ነገር፣ በጣም ትልቁ ሁለተኛ ነገር፣ ሌላን በማጥፋት ላይ ሳይሆን ራስን በማልማት ላይ ከተሰባሰበ። አሁን ብዙ ጊዜ በዚህ አይነት ክፍለ ዘመን እንደዚህ አይነት አደረጃጀት ዋናው ጥያቄው ሰው እኮ በቁመቱ መደራጀት ይችላል። ግን ሲደራጅ ማንን ሊያጠፋ ነው? እስከዛሬ ያየነው የተገንጣይ እንቅስቃሴዎችና ኢትዮጵያን ለመበታተን በውጭ ይደገፉ የነበሩ ድርጅቶች ምንድን ነው የሚያደርጉት? አማራና ኦርቶዶክስን አጥፋ፣ ነፍጠኛን አጥፋ፣ ህዝባቸውን ለመሰብሰብ ጥላቻን ነው የተጠቀሙት። እዚህ ጋር ልዩነቱ ምንድን ነው? የአማራ እንቅስቃሴ ራሱን ለማዳን ኑ እንዳን ነው። Full stop፣ እዛ ላይ ያበቃል። ሌላ ማንም ማህበረሰብ ላይ የሚተፋው ጥላቻ የለም። በዛ ምክንያት ያንን ግልጽ በሆነ መንገድ ከተቀመጠ በያለበት አደረጃጀት ውስጥ ያለ የነቃ አማራ ህዝቡን ይጠቅማል እንጂ አይጎዳም። በያለበት አደረጃጀት ውስጥ። እና እንደዛ ነው የምለው። የዚህ ጥቅሙ ምንድን ነው? ይሄ የተረገመ ክልል አደረጃጀት ግማሽም ያህል የአማራን ህዝብ አቀማመጥና አሰፋፈር እንኳን ያላማከለ ነው። አብዛኛው በጣም ብዙ የአማራ ህዝብ ከክልሉ ውጭ የሚኖር ነው። ስለዚህ እንደ አማራም እየተደራጀ ከሌሎች ደግሞ ወንድሞቹ ጋር ደግሞ መነጋገር መቻል አለበት። አብሮ ግልገል ነፍጠኛ እየተባለ የሚጠፋ የጉራጌው ማህበረሰብ፣ የኮንሶ፣ የጋሞ ማህበረሰብ እና እዛ ሁሉ ላይ ግን ክርስቲያን ኦሮሞዎች እዛ ሁሉ ላይ ግን ማንነቱን ለምን እንደቆመ መርሳት የለበትም። የአማራ አደረጃጀቶችን ደግሞ ባለበት ሆኖ መደገፍ መቻል አለበት። ምክንያቱም resource ኡ እንግዲህ በተማከለ ሁኔታ መጠናከር የሚችለው እንደዛ ሲሆን ነው። በዚህ አይነት እንድንሄድ ጥሩ ሊሆን ይችላል ብዬ የምመክረው ለምንድን ነው፣ ገና ያ በ concept level ምንድን ነው እነዚህ ማንደራደርባቸው ነገሮች የሚለውን በመነጋገር ደረጃ ላይ አንተ እዚህ ሄደሃል፣ አንተ እዚህ ሄደሃል በሚለው መከፋፈሉ አሁን ካለንበት ሁኔታ አቋም ጉዳት ሊኖረው ይችላል በሚል ነው። ግን concern ሽ በአጠቃላይ በተለይ በፊት ገብቷቸው ለሚወላውሉ ሰዎች ላልሽው፣ በተለይ የዘር ፍጅት የለም ብለው እየተነጋገሩ ሰልፍ ላይ እንዳይወጣ የተደረገው እንቅስቃሴ ይሄ እንደ ክህደቱ አካል ነው የምቆጥረው። ለምን በየትኛው ማንንም ይደግፍ genocide ለምን ይባላል ተብሎ ይከራከሩ የነበሩ ሰዎች እውነት በጣም በጣም አድርገው ነው ያሳዘኑኝ እና በዛ በኩል ያነሳሽው concern እኔም በጣም እጋራዋለሁ። አለም።
በጣም አመሰግናለሁ ዶክተር ሰናይት። አሁን ወደ ራሴ ልምጣ። አለምን አላስገባም ማለት ነው። ከቀጠለች አለም ሌላ ልትቀጥል ነው ማለት ነው። ስለዚህ ወደ ራሴ ልግባ። ይገባኛል። ምንድን ነው መገፋፋት ባይኖር አንድ ሰው የመረጠውና ታገልበታለሁ ብሎ ከሄደ በተለይ የአማራው አደረጃጀት ላይ ሊበትን በሚችል መንገድ ከሄደ ካለው ከብአዴን የተለየ ምንም መንገድ፣ ምክንያቱም ብአዴን የሚፈልገው ይሄንን የሚሰራለት በውጭ አደረጃጀት አለው። ይህ ግልጽ ነው። የራሱ አደረጃጀት በውጭ ሀገር አለው። ያንን አደረጃጀት በሌላ መልኩ የምናየው ከሆነ አማራ ነኝ ሲልሽ ቆይቶ በአማራ አደረጃጀት እንድጠነክሪ ሲያወራ ቆይቶ አንድ ሰው እንደው ዘሎ በቃ ኢትዮጵያዊ ነው ይሄ አማራ አደረጃጀትማ ጥሩ አይደለም ኢትዮጵያዊ ነው ቢልሽ ትደነግጫለሽ። በጣም ያስደነግጣል። እና እንዲህ አይነቱን አንደኛ አብንም ራሱ መውቀስ ማለት ነው። ለምን ትደራጃለህ ማለት ነው። አብን ብቻ አይደለም፣ የአማራ ወጣት ማህበር በመጨረሻ ተደራጅቶ ራሱን ለመመከት ቢያንስ ባስተሳሰብ ለመመከት የሚያደርገውን መውቀስ ማለት ነው። ይሄ ብቻ አይደለም፣ የአማራን ፋኖ መውቀስ ማለት ነው። ይሄ ብቻ አይደለም፣ የአማራ ተማሪዎችን ማህበር መውቀስ ማለት ነው። ስለዚህ እነኚህ ሁሉ እብዶች አይደለም። ጥቃት የህልውና አደጋ ስለመጣ ብቻ የተደራጁ ናቸው። ስለዚህ እነሱን መውቀስ፣ ይሄ በአማራ የተደራጀውን ማጣጣል ሳያደርጉ የራሳቸውን ከሄዱ የሚቀበላቸው ህዝቡ ስለሆነ፣ ህዝቡ ዞሮ ዞሮ እኮ መሬት ውስጥ ያለው ነው ስራውን የሚሰራው። መሬት ውስጥ ያለው ላይ ሄደው ነገ አማራው ተብሎ በተከለለው ቦታ ላይ እነሱ እናወራሃለን ቢሉት ያን ጊዜ እናየዋለን። ጥያቄው ሊመልሱት እንዴት እንደማይችሉ እናየዋለን። ግን ምንድነው ለብአዴን ገጸ በረከት መቅረብ ማለት ነው። እዚህ በውጭ ሀገር በተለይ በአማራው እንዳይደራጅና ራሱ ጠንክሮ ወጥቶ ለሀገር ውስጥ መከታ እንዳይሆን ማድረግ እጅግ የሚያሳዝንና ልብ ሰባሪ ነው። ከዛ አኳያ ይመስለኛል ዓለምም ነገሩ እንደው የሚቆጫት።
በደንብ ተረድተዋለች ጥያቄ።
Yeah፣ እንደዛ አይነት በአጠቃላይ ስል የነበረው ከመጀመሪያው መንቃት ያለብን conceptually ምን ማድረግ እንዳለበት እያንዳንዱ ግለሰብ ማወቅና በያለበት ቦታ ላይ ማድረግ የሚገባው እነዛን ነገሮች ሳያልፍ መስራት አለበት በሚል ነው እንጂ ይሄማ ምንም ጥርጥር የለውም ራሱን ሊያድን የቆመን ጥሩ ነገር ነው ያነሳው። አሁን ለምሳሌ የአማራ ተማሪዎች ማህበር፣ እኔ እንጃ የእነሱ ታሪክ ራሱ የሚያስለቅስ ነው። በየሄዱበት በየዩኒቨርሲቲው ይደርስባቸው የነበረው ግፍ፣ እንደዛም ሆኖ እንዳይደራጁ ይደረግባቸው የነበረ ነገር፣ ይሄ እኮ ተፈጥሯዊ ምላሽ ነው። እንደምንም ተደራጅቶ ያን ነገር መመከት። በነገራችን ላይ በኋላ ከሄድንበት ብዬ አላነሳውም እንጂ ለዚህም አይነት solution አልቀረበም። አሁንም የአማራ ተማሪዎችን በተለያየ ቦታ የመላክ ሀሳብ አላቸው። በዛ ሁኔታ፣ በሚያሰቅቅ ሁኔታ እነዛ ሴት ተማሪዎች ከታገዱ በኋላ ምንም መልስ ባልተመለሰበት ሁኔታ አሁንም ምንም comprehensive የሆነ ሁለገብ የሆነ ፕላን ወይ እቅድ የለም እንዴት አድርጎ ተማሪዎችን መጠበቅ እንደሚቻል። ይሄ ደግሞ ጉዳቱ ለሁሉም ነው። ኢትዮጵያ የ80 አይነት ማንነት ያለባት ሀገር ነች እና በዚህ ውስጥ ብዙ complicated የሆነ ነገር ይፈጠራል። ትንሽ ቆይቶ እኮ የማንነቶች መቧደንም ይጀመራል። ገና ብዙ የሌለንበት ብዙ ያለብን ስቃይ አለ። እንደዚህ ከቀጠለ ሰምታችኋል፣ ኦነግ ሸኔ ወደ ነጭ ሳር ገብቶ እያጠፋ ያለውን ጉዳት፣ ደቡብ ውስጥ ቦዲዎች፣ ሙርሲዎች almost ለቁጥር እንኳን በሚያስቸግር ሁኔታ እየጠፉ እንደሆነ ሰምታችኋል። ቦረና ላይ ያለው ችግር እና ኢትዮጵያ time bomb ማለት ነች። አሁን ባለው ሁኔታ አንዱ ብቻ እየሆነ አይቀጥልም። ጉራጌ መሀል ንዑስ ማንነቶችን በማከፋፈል ሰው እንዴት እየተቧደነ እንዲጣላ እያደረጉ እንደሆነ ሰምተናል። ለዚሁም ደግሞ የወጣ ኦዲዮ አለ፣ እዛው አመራሮቹ ይሄንን ሲያቅዱ ማለት ነው። ያው የሽመልስም ኦዲዮ እንደሰማ ነው ማለት ነው leak የተደረገውን። እና በዚህ ሁኔታ ላይ፣ በጣም አስፈሪ በሆነበት ሁኔታ ላይ ሰውን ተደራጅተህ አትመክት ማለት ለእኔ ወንጀል ነው። እንኳን እንደው በአጠቃላይ ያለምን ጥያቄ ያየሁት ከዚህ በፊትም ያልነቁ ሰዎች በሚመቻቸው አደረጃጀት ህዝባቸውን ማንን ማህበረሰብ በማይጎዳ መልኩ ባሉበት አደረጃጀት ላይ የማይደራደሩበትን ነገር ይወቁ ለማለት ነው እንጂ ይሄ እንደዚህ አይነት አውቆ አበዶችን of course ምንም ጥያቄ የለውም። አውቆ እንደውም በጊዜ ማግለል ነው የሚጠቅመው። ምክንያቱም ይሄ እንደ ሌላ ጊዜ ዝም ብሎ የርዕዮተ ዓለም ልዩነት እኮ አይደለም። ይሄ እኮ በማንነት የመጣ ጥቃት ነው። ደግሞ አይተነዋል፣ ውጤቱ ሩዋንዳ ላይ አይተነዋል። የዛ ሁሉ የሰው ራስ እንደዚህ skull በየቦታው ተደርድሮ ብዛቱን ስናይ ሊዘገነነን ይገባል። ወደዛ እኮ ነው አሁን እየሄድን ያለ ነው። Already የተደረገው ከጭንቅላት በላይ ነው እና እንደዚህ አይነት ነገር የሚያደርጉ ሰዎች ምን እላለሁ፣ ከኦሮሞ ጽንፈኞች፣ ከህወሓት ደጋፊዎች የተለየ አላያቸውም።
በፍጹም መታየትም የለባቸውም። ደግሞ ኢትዮጵያ ብለው የሚመጡት አማራው ጋር ነው። አሁን ይህንን ስብሰባቸውን ሲያደርጉ መግለጫ እናውጣ ብለው በተሳሳተ ነው ግንዛቤ ህዝብን ሲቀሰቅሱና ጥሪ ሲያቀርቡ የነበረው የአማራ ማህበር ውስጥ እየገቡ ነው። እና በጣም ነው እኔ ማዝነው በእንደዚህ አይነት ሰዎች። በጣም ባይረዱ ምንም አይደለም፣ ግን ተረድተው ተደራጅተው ኖረውበት ሲያበቁ የህልውናውን ትግል በደንብ ያውቁታል። እንደገና ደግሞ U-turn አድርገው ወደዛ እንዴት ነው የሚሆነው?
አዎ፣ አሁን እዚህ ላይ ላስቁም ይህንን። ተመልካቾቻችን፣ ለዛሬ ክፍል አንድን በዚህ እናጠናቅቅና በክፍል ሁለት ከዶክተር ሰናይት ጋር እንገናኛለን። በክፍል ሁለት ላይ ብዙ ጥያቄዎችም ስላሉ ጥያቄዎችን መልስ በመስጠት በሚቀጥለው ፕሮግራማችን ላይ ብዙ ነገሮችን ታገኛላችሁ። ከእሷ መልስ በሚሰጥበት ብለን እናምናለን። ዶክተር ሰናይትን እያመሰገን ለዛሬ ሰላም ሁኑ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን